እንደምን አምሽታችኋል ተመልካቾቻችን። የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን። አስቀድመን የውጭ ሀገራት የገንዘብ ምንዛሬ ዋጋ፣ የነዳጅና የወርቅ ዋጋን ተከታትለን ተመልሰን እንገናኛለን። ታላቁ የኢትዮጵያ ህዳሴ ግድብ በዓመት 1 ቢሊዮን ዶላር ገቢ እንደሚያስገኝ ተገለጸ። ታላቁ የኢትዮጵያ ህዳሴ ግድብ በዓመት 15,760 ጊጋዋት ኃይል በማመንጨት 1 ቢሊዮን ዶላር ገቢ ያስገኛል ሲሉ የፕሮጀክቱ ስራ አስኪያጅ ኢንጂነር ክፍሌ ሆራ ተናገሩ። ከግድቡ ከኃይል ሽያጭ ባሻገር ትላልቅ ኢንዱስትሪዎችን ለማንቀሳቀስ፣ የአገልግሎት ዘርፉን በማዘመን የሚገኙ ጥቅሞችን ከሽያጭ 3 እጥፍ እንደሚበልጥ አብራርተዋል። ኢንጂነር ክፍሌ የአባይ ወንዝ በአሳ ልማት ቢያንስ እስከ 33 አሳ ዝርያ ያለውና ከ5 እስከ 80 ኪሎ ግራም የሚመዝን ከፍተኛ የአሳ ምርት ክምችቶች እንዳለውም ገልጸዋል። በተጨማሪም ከግድቡ ወደ ኋላ 270 ኪሎ ሜትር ቦታ የሚሸፍነው ውሃን በተፈጠረው ሰው ሰራሽ ሐይቅ ላይ ለቱሪዝም ምቹ የሆነ 70 የሚሆኑ ደሴቶች እንደሚገኙ የፕሮጀክቱ ስራ አስኪያጅ ተናግረዋል። በሐይቁ ላይ ከሚገኙ ደሴቶች ውስጥ ከ3000 ሄክታር በላይ የሚሸፍን ደሴት ይገኛል ያሉት ኢንጂነሩ፣ በእያንዳንዱ ደሴት ላይ ሪዞርት ቢገነባ በቱሪዝም ከፍተኛ ጥቅም እንደሚያመነጭም ተጠቁሟል። ግድቡ ከራስ ጥቅም ባለፈ ለተፋሰሱ ሀገራት በተለይ ግብጽና ሱዳን ዓመቱን ሙሉ የተመጣጠነ ውሃ እንዲያገኙና እርሻ ስራቸውን ያለ ስጋት እንዲያከናውኑ አስችሏል ሲሉም ገልጸዋል። የምግብና መድኃኒት ግዢ ከህጋዊ ተቋማት ብቻ እንዲፈጸም ባለስልጣኑ አዘዘም። ህብረተሰቡ የሚገዛውን ምግብና መድኃኒት ፍቃድ ካላቸውና ህጋዊ ከሆኑ ተቋማት ብቻ እንዲያደርግ የአዲስ አበባ ምግብና መድኃኒት ባለስልጣን አስታውቋል። የአዲስ አበባ ምግብና መድኃኒት ባለስልጣን ዋና ስራ አስኪያጅ ሙሉመቤት ታደሰ በሰጡት መግለጫ፣ ህብረተሰቡ አድራሻ ከሌላቸውና እየተዘዋወሩ ከሚሸጡ የምግብና መጠጥ ምርቶች መሸመት የለበትም ብለዋል። ለበዓላት የሚቀርቡ የምግብና መጠጥ ምርቶች ላይ ጥራት ላይ ጥብቅ ቁጥጥር እየተደረገ መሆኑን ዋና ስራ አስኪያጇ በህገወጥ መንገድ የሚሰሩ እንጀራ ቤቶች፣ ልኳንዳ ቤቶችና እርዶችን ለመቆጣጠር በሁሉም ክፍለ ከተሞች ላይ ስራዎች እየተሰሩ ነው ብለዋል። ህብረተሰቡ የሚገዛውን ምግብና መድኃኒት ፍቃድ ካላቸው ህጋዊ ከሆኑ ተቋማት ብቻ መሆን እንዳለበትም ገልጿል። ሙሉመቤት ለአገልግሎት ሰጪ ተቋማት የጤናና የደህንነት ደረጃዎችን ሙሉ በሙሉ ማሟላት እንዳለባቸውም ጠቁመዋል። ባለስልጣኑ የህብረተሰቡን ጤና ከህገወጥ የምግብ ዝግጅት፣ መድኃኒት ዝውውርና ሽያጭ ለመጠበቅ ቁጥጥሩን አጠናክሮ መቀጠሉን በመግለጽ፣ የክትትልና ቁጥጥር ስራዎች በቅርቡ የሚካሄዱትን ሀገራዊና ዓለም አቀፋዊ ዝግጅቶች ታሳቢ በማድረግ እየተሰራ መሆኑን ተናግረዋል። የባለስልጣኑ የቁጥጥር ዘርፍ ምክትል ዋና ስራ አስኪያጅ እንጋ እርቀት በበኩላቸው ህብረተሰቡ አድራሻ ከሌላቸውና እየተዘዋወሩ የምግብና መጠጥ ምርቶች ከሚሸጡ አካላት መግዛት እንደሌለበት ገልጿል። በበዓላት ወቅት የምግብና መጠጥ ምርቶች የሸመታ ፍላጎት እንደሚጨምር በመግለጽ ህብረተሰቡ የሚገዛቸውን ምርቶች ምንጭ ማወቅ እንዳለበት ተናግረዋል። ህገወጥ ከሆኑ ሸማቾችና ጊዜው ካለፈ ምግብና መጠጦች ከመግዛት መቆጠብ እንዳለበትም አሳስበዋል። የቢዝነስና ምጣኔ ሀብት ዘገባዎቹ ተጠናቀዋል። አብራችሁን ስለቆያችሁ እናመሰግናለን።